በአንድ ወቅት በቻይና ግዛት ውስጥ ደፋር ሴት ሙላን ሃንሰን የምትባል ወታደር ነበረች። ይቺ ወታደር ባለፈው ጦርነት በማሸነፍ እና ሀገሯን በማዳን ብቃቷን አሳይታለች። ነገር ግን እጣ ፋንታ ልቧንና ታማኝነቷን የሚፈትን አስደናቂ ጀብድ አዘጋጅቶላት ነበር። ካሸነፈች በኋላ የሙለን ሕይወት ያልተጠበቀ አቅጣጫ ያዘ። ጀነራል ሊንሻንግ የቀድሞ ካፒቴኗ ነው። በማዕረግም ከእሷ ከፍ ይላል። አንድ ቀን በደስታ በዓላት መካከል የጋብቻ ጥያቄ በማቅረብ ሙለንን አስገርሟታል። መላው ቤተሰብ ተደስተው ነበር እና ቅድመ አያቶቿ ሀሳቡን በሚያቀርብበት ጊዜ ውርርድ አደረጉ። የተረት ተረት ይመስላል። ሆኖም ሙለን ሻንግን ካገባች የቤተሰቧ ቅድመ አያቶች አዲስ ጠባቂ ይልኩላታል። እና ምስኪኑ ሙሹ በአንድ ወቅት የሙለን ጠባቂ የነበረው ቀጭኑ ትንሽዬ ዘንዶ ስራውን ያጣል። ሙሹ በሙለንና በሻንግ መካከል ያለውን ክፍተት ተጠቅሞ ሊያጣላቸው እቅድ ነደፈ። ትዳራቸውን ሙሉ በሙሉ እንደሚያቋርጠው ተስፋ አድርጓል። ንጉሠ ነገሥቱ ራሳቸው ሙለንን አስጠርተው ከሻንግ ጋር ወደ ቤተ መንግስት ሲገቡ እጣ ፋንታ ጣልቃ ገባች። ቻይና በሞንጎላውያን ምክንያት አዲስ ስጋት ገጠማቸው። ንጉሠ ነገሥቱ መንግስቱን ለማጠናከር ከሩቅ የኩንጎያን መንግስት ጋር ጥምረት ፈጠረ። ስልቱ የሶስት ሴት ልጆቹ ልዕልቶች ከሌላኛው መንግስት መኳንንቶች ጋር ሊያጋባቸው ነበር። ሙለንና ሻንግ ልዕልቶቹን ወደ ሌላኛው ቤተ መንግስት ቤተሰቦች ሚስት ለመሆን በቅርቡ በመላው ሀገሪቱ በሰላም እንዲሸኙ እና ሙለን እንዲወስዷቸው ሚስጥራዊ ተልዕኮ ተሰጥቷቸዋል። ሙለንና ሻንግ ጉዟቸውን ሲጀምሩ በንጉሠ ነገሥቱ ሴት ልጆች ታጅበው አገኟቸው። እጣ ፋንታ ግን ብዙም አስገራሚ ነገሮች ነበሩት። ልዕልቶቹ በተቀናጀው ትዳራቸው ብዙም አልተደሰቱም። ይልቁንም ከሶስቱ የሙለን ታማኝ ጓደኞች በጦርነት ጊዜ ከተተዋወቃቻቸው ወንድ ጓደኞቻቸው ጋር ፍቅር ነበራቸው። በድንገት ተልዕኮ የተወሳሰበ ሁኔታ ውስጥ ገባ። ሙለን ልዕልቶቹ የማይወዳቸውን ሰዎች ሲያገቡ መታገስ አልቻለችም። ሙለን አጣብቂኝ ውስጥ ገባች። የንጉሠ ነገሥቱን ትዕዛዝ ተከትላ የልዕልቶቹን ደህንነት ማረጋገጥ አለባት ወይስ ዕጣ ፋንታቸው እንዲያመልጡ መርዳት አለባት? ለሊንሻንግ ያላትን ታማኝነት ከልዕልቶቹ ርኅራኄ ጋር ተጋጨ። በሚያማምሩ መልክዓ ምድሮች ላይ ሲጓዙ በመተማመን፣ ፍቅርና ግዴታዎች ተሞልተው ነበረ። ተሳስረው የስሜት ቀረጻ ፈጠሩ። ጉዞ ከሰላማዊ መንገድ የራቀ ነበር። ሞንጎላውያን ጥቃት በመሰንዘር ልዕልቶቹን ብቻ ሳይሆን የቻይናን ዕጣ ፈንታ ማስፈራሩ። ሙለን፣ ሻንግና ጓደኞቻቸው በጀግንነት ተዋጉ። ሰይፋቸው ከጠላት ጋር ተዋጋ። የሁለት መንግስታት ዕጣ ፋንታ ሚዛን ላይ ተንጠልጥሏል። እናም የሙለን ምርጫ ታሪክን ይቀርጻል። በመጨረሻ ፍቅር አሸነፈ። ሙለን የንጉሠ ነገሥቱን ትዕዛዝ በመቃወም ልዕልቶቹን እንዲያመልጡ ረዳቻቸው። ግን ድርጊቷ ውጤት አስከትሏል። ሻንግ ስለ ግንኙነታቸው መጠየቅ ጀመረ። እሱ ለሙለን ባለው ስሜት ብቻ እንደተጋቡ ማሰብ ጀመረ። ጦርነቱ ሲቀጣጠል ሙለን እውነተኛ ፍቅር የተረት ፍጻሜ ብቻ ሳይሆን ስለ መስዋዕትነት፣ ስለ እምነትና አስፈላጊ የሆኑ ምርጫዎችን ለማድረግ ሲባል ብላ እንደሆነ ያን ያደረገችው ተረዳ። ጀግኖቹ ወደ ቤታቸው ተመለሱ። ሙለንና ሻንግ ግንኙነታቸውን የሚፈትኑ ፈተናዎችን በማሸነፍ እርስ በእርሳቸው ያላቸውን ፍቅር አረጋግጠዋል። ሙሹ የመንገዱን ስህተት ተገንዝቦ ከሙለን ጋር ታረቀ። እናም ለእሷ ድጋፍ እንደሚሰጥ ቃል ገባ እና የወደፊቱን ጊዜ ከእሷ ጋር አንድ ላይ እንደሚሆን ቃል ገባ።